አስደንጋጭ ሴራ ግድቡ ላይ። በግድቡ ላይ የአየር በረራ ተከለከለ። በታላቁ ህዳሴ ግድብ አካባቢ የሚገኘው የኢትዮጵያ አየር ክልል ለማንኛውም የአየር በረራ የተከለከለ መሆኑ የተገለጸ ሲሆን፣ የንግድ፣ የመንገደኞች ማጓጓዣ አውሮፕላኖች እንዲሁም ሌሎች የበረራ አይነቶችም ሆኑ እንቅስቃሴዎች ግድቡ በሚገኝበት አካባቢ መከናወን አይችሉም ተብሏል። የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው እንደገለጹት፣ የታላቁ ህዳሴ ግድብ በሚገነባበት ቤንሻንጉል ጉሙዝ ክልል ውስጥ ያለው የኢትዮጵያ አየር ክልል ከማንኛውም አይነት የበረራ እንቅስቃሴ ዝግ እንዲሆን ከሚመለከታቸው የደህንነት አካላት ጋር በመወያየት ክልከላ ተጥሎበታል። ሰላም ክቡራንና ንዑዳን የሆናችሁ የኑሮ በዘዴ ቤተሰቦች፣ ልዩ መረጃዎችን ወደ እናንተ ለማድረስ የሚፋጠነው ቲዩባችን ዛሬም አስደናቂ መረጃ ይዞላችሁ ቀርቧል። ኢትዮጵያ በግድቡ አየር ክልል ውስጥ ምንም አይነት በረራ እንዳይካሄድ ለምን ከለከለች? በህዳሴ ግድብ ላይ ያንዣበበው ደመና ምንድን ነው? ደመናውን እንዴት መግፈፍ ይቻላል? የሚሉትን በሰፊው እንተነትናለን። ምስጋና ለአብሮነታችሁ፣ ክብር ለወዳጅነታችሁ እየሰጠን፣ የመሐመድ አልሲሲ ጭንቀት ልበጠስ አልበጠስ በሚል ስቃይ ውስጥ ያለ ተጎታች ገመድ መስሏል። እንደ ክረምት አግቢ የካይሮን ምድር ወሮ "Down down አልሲሲ" የሚለው የግብፅ ህዝብ እንደ እንቁራሪት በአልሲሲ ጆሮ ላይ ሲያንቋርር ያድራል። መሐመድ አልሲሲ ዙፋን የያዘበትን ቀን ሲያከብር፣ ህዝቡ ደግሞ የዛሬ ዓመቱን ተቃውሞ እንደ ማህበር እየዘከሩለት ይገኛሉ። የፊልም ደራሲ፣ የፊልም ተዋናይ፣ ኮንትራክተርና የሪል እስቴት ባለቤት እንዲሁም የአልሲሲ ቀንደኛ ጠላት መሐመድ አሊ የተቃዋሚ ግብጾች ሙሴ ሆኖ ብቅ ካለ ቆየ። የግብፅ ህዝብ እንደ በግ መንጋ እየተንጋጋ፣ እንደ ንብ አውራ እያስገመገመ ወደ ካይሮ ወደ አልሲሲ ቤተ ዙፋን ሄዶ ቤተ መንግስቱን አጋይቶታል። የግብፅ ህዝብ መጥረቢያ እንደተረከከው እንጨት አልሲሲ ይውረድና አልሲሲ ይቆይ በሚል ድጋፍና ንቃፍ ለሁለት ተሰንጥቋል። እንኳንም ዘንቦብሽ እንዲሁም ጤዛ ነሽ እንዲሉ፣ በተለይ በአልሲሲ አስተዳደር ደስተኛ ያልሆኑት ብዙሃኑ የአልሲሲ ነቃፊዎች በአባይ ጉዳይ በሚያሳየው መለሳለስ እንደ ተጣደ ድስት በእሳት በቅጠሉ እየገነፈሉ፣ የዛሬ ዓመት አካባቢ ተነስቶበት በነበረው አመፅ የተደናገጠው አልሲሲ ኢትዮጵያ ግድቡን ለመገንባት መሰረተ ድንጋይ የጣለችው እኛ ግብጾች የፖለቲካ አለመረጋጋት ላይ በነበርንበት ወቅት ነበር። አሁን ደግሞ ጊዜው ተለውጦ ኢትዮጵያ ውስጥ መረጋጋት የለም። ይህንን እድል ተጠቅመን ጉዞዋን መግታት ይኖርብናል። ይህ ጉዳይ ከግብ እንዲደርስ ወደ አሜሪካ አቅንቼ ብዙ የሚያስመሰግኑ ስራዎች ሰርቼ መጣሁ። እናንተ ግን አሁንም እኔን መቃወማችሁን ቀጥላችኋል። ይልቁንስ ሁላችንም ፊታችንን ወደ ግድቡ እናዙር በማለት ነበር የህዝቡን ተቃውሞ ለአንድ ዓመትም ቢሆን ጋብ ያደረገው። በእርግጥ አልሲሲ በአባይ ጉዳይ ለድርድርም ሆነ ለሶስተኛ ወገን ቦታ አልሰጥም ስትል የነበረችዋን ኢትዮጵያ ወደ ድርድር ማስገባቱ በግብፃውያኑ እንደ ትልቅ ድል ተቆጥሮለት ነበር። በፖለቲካ ምክንያት ተሰዶ የሚኖረው መሐመድ አሊ እንኳን የአልሲሲን ብርቱ አቋም ካስተዋለ በኋላ ከተቃውሞ ይልቅ ወደ ድጋፍ መጥቶ ተስተውሏል። የፖለቲካ ኪሳራ ውስጥ ነች የተባለችው ኢትዮጵያና ኢትዮጵያውያን ግን እንደ ሰንሰለት በተቆላለፈ ክንድ የአልሲሲን ጫና፣ የግብፅን ሕዝብ ጩኸት፣ የትራምፕን ማለቅለቅና ማስጠንቀቅ ሁሉ ማድመጫ ጆሮ የለንም ብለው የህዳሴውን ግድብ በክብር ቸፍ አድርገው ሞሉት። ሌላ አመፅ ለአልሲሲ ተጀመረ። ሌላ ድል ለኢትዮጵያ ተመዘገበ። የናቁት ያስረግዛል ነው ነገሩ። ግብፅ ደግሞ በኢትዮጵያ ጦር ብዙ ጊዜ ያርግዛለች። ታሪክ ያጫወተንን ለማውሳት ያህል የግብፁ መሪ እስማኤል ከዴቭ ፓሻ ኢትዮጵያውያን ድሆችና ኋላቀሮች ናቸው ብሎ ናቃቸው። ንቋቸውም አልቀረም፣ ተጠጋቸው፣ ተዳፈራቸው። እንደ አውሮፓውያን አቆጣጠር November 16 1875 እስማኤል ከዴቭ ፓሻ ሰራዊቱን ላከ። የአፄ ዮሐንስ ሰራዊት ላይ ጉንደት በተባለ ቦታ ጦርነት ከፈተ። በአጭር ጊዜ ውስጥ በኢትዮጵያ ድል አድራጊነት ተጠናቀቀ። አንድ ያጣላል ያሉት ግብጾች በድጋሚ ከከሰላ ምጽዋ የሚዘልቀውን መንገድ ቅኝ አድርገው የደጋውን ክርስቲያን ክፍል ለመቆጣጠር ሞከሩ። ከ March 1 እስከ 9 1876 ላይ እንደገና ጉራ በተባለ ቦታ ገጥመው በማያዳግም መልኩ ከፍተኛ ሽንፈት ገጠማቸው። የዮሐንስ ወታደሮች ጭካኔ በተሞላበትና በማያዳግም ሁኔታ የግብፅ ምርኮኞችን አካላት ቆራርጠው በማሳየት ደግመው ከመጡ የሚገጥማቸውን ዕጣ ፈንታ አሳወቋቸው። እስማኤል ከዲቭ ፓሻም በናቃቸው ኢትዮጵያውያን ሁለት ጊዜ አርግዞ ተመለሰ። በነ ህንደኬ ወይም አማሬኔራስ ፑአርማና ዋሜርስኪን የተባለው የኢትዮጵያ ጦር በግብፅ ምድር ሲፏልል እንደነበር ማን ይዘነጋውና? የኛው ኢትዮጵያዊ ንጉሥ ፒያንኪን መንፈስ በግብፅ ምድር ላይ እንደ መንፈስ ሰፍሮ እንደ ፍልፈል አፈር ላፈር እንደሞሰሞሳቸው እናውቃለን፣ ያውቃሉ። እናት ህንደኬ አማሬኔራስ እንዳርበደበደቻቸው አይዘነጉም፣ አንዘነጋም። ይህን ሁሉ ሽንፈት ቢቀምሱም አሁንም አርፈው ያልተኙትን ግብጾች የማይሰማቸው የኢትዮጵያ አየር ኃይል ከመጣሽ ማርያም ታምጣሽ ብዬ እደቁስሻለሁ አይነት መልእክት በእጅ አዙር ልኳል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በህዳሴ ግድቡ ላይ የሚቃጣን ጥቃት ለመከላከል የሚያስችል ሙሉ ዝግጅት መኖሩንና በግድቡ ላይ የአየር ጥቃት ይሰነዘራል የሚል ስጋት ፈጽሞ እንደማያሳስብ፣ አየር ኃይሉ ሙሉ ዝግጅት ላይ እንደሚገኝና ከ4 ሰዓት በላይ በአየር ላይ መቆየት የሚችሉ ጀቶችን መታጠቁንም ሲገልጹ ተደምጠዋል። ይህም ጆሮ ያለው ይስማ፣ ልብ ያለው ልብ ይበል አይነት ማስጠንቀቂያዊ መልእክት እንደሆነ እሙን ነው። ከወደ ግብጽ የነገር አሻሮ የሸተታት ኢትዮጵያ አሁን ደግሞ በኢትዮጵያ ግድብ ዙሪያ በሚገኝ አየር ክልል ማንኛውም በረራ እንደማይፈቀድ ገልጻለች። የኢትዮጵያ አየር ኃይል ቀደም ሲል ባካበተው ልምድ ላይ ዘመናዊ ትጥቆችን በማከል ራሱን በጥሩ ሁኔታ አደራጅቶ የአገሪቱን የአየር ክልል በተለይም ለህዳሴ ግድቡ የ24 ሰዓት ልዩ ጥበቃ እያደረገ እንደሚገኝ ተነግሯል። ከዚህ በተጨማሪም የአየር እንቅስቃሴ ቅኝትን በተመለከተ ማንኛውንም የአየር እንቅስቃሴ ወደ ኢትዮጵያ የአየር ክልል ከመግባቱ ከ400 ኪሎ ሜትር የአየር ርቀት ላይ ሳለ ሙሉ በሙሉ መለየት የሚያስችል ራዳር የአየር ኃይሉ መታጠቁንም ተናግረዋል። ወደ ኢትዮጵያ የአየር ክልል ከመግባቱ ከ400 ኪሎ ሜትር ላይ ያለን የአየር እንቅስቃሴ፣ የበረራ ከፍታውን፣ የበረራ ፍጥነቱን እንዲሁም የበረራውን አይነቱን ማለትም የመንገደኞች ይሁን የጦር እንቅስቃሴ መለየት እንደሚቻል ገልጸዋል። እነሆ የተጠበቀው ቀርቶ ያልተጠበቀው ሆነ። ታሪኮች እንደ ውሃ ሽክርክሪት ዞረው እንደ ንፋስ ፈጥነው ተለወጡ። የፖለቲካ መረጋጋት የላትም እና ደክማ ሳለች እናጥቃት፣ ወድቃ ሳለ እንጨፍልቃት፣ ተፍረክርካ ሳለ እንበትናት ሲል አልሲሲ የዛተባት ኢትዮጵያ ግድቧን ስትሞላ የተረጋጋች የመሰለችው ግብጽ ደግሞ ወዳልታሰበ ችግር ወደቀች። ለጠላትህ የምትቆፍረውን ጉድጓድ አታርቀው የሚገባበት አይታወቅምና ይላሉ ሙጡቃን አበው። አልሲሲ በሰፈረልን ቁና ተንቸርፍፎ ሲሰፈርለት እኛም በገነባነው ግድብ አንቸርፍፈን ሞልተናል። ታዲያ አሁን ኢትዮጵያ በህዳሴው ግድብ የአየር ክልል ዙሪያ ማንኛውንም በረራ ለምን ከለከለች የሚለው በርካታ ጽንሰ ጥያቄዎች አስነስቷል። ኢትዮጵያ በግድቡ ዙሪያ አንዳች ስጋት እንዳደረባት ግልጽ ነው። በተለይም የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው የሀገርን ደህንነት ለማረጋገጥ እንዲህ አይነት ክልከላዎችን መጣል በዓለም አቀፍ አሰራር የተለመደ ነው። ኢትዮጵያም የግድቡን ደህንነት ለማረጋገጥ ስትል ይህንን ክልከላ ጥላለች ሲሉ መደመጣቸው ነገሩን ሚዛን እንዲደፋ ያደርገዋል። ይህንንም አስመልክቶ ብዙ ልሂቃን ጠንከር ያሉ ማብራሪያዎችና ምክሮች ዘክረዋል። ምሁራን እንደሚሉት በተለይ ተቃዋሚዎቹ ከተሳካላቸው ኢትዮጵያውያንን ጫና ውስጥ ለመክተትና የግድቡን ሙሌት ለማስቆም የማይፈነቅሉት ድንጋይ የማይወረውሩት ቋጥኝ እንደማይኖር ብሎም በህዳሴው ግድብም አደጋ ሊያንዣብብበት የሚችልበት ሁኔታ ሊኖር እንደሚችል እየተሰጋ ይገኛል። የህዝብ ጥያቄ እስካልተመለሰ ድረስ በፍጹም የሚቆም የማይመስለው ተቃውሞ እየተጠናከረ መጥቶ ምናልባት አልሲሲን ከዙፋኑ ሊያንሸራትተውና በህዳሴው ግድብ ላይ ቀጥተኛ ተቃውሞ ያላቸውን ቡድኖች ወደ ስልጣን አውጥቶ የግድቡን ሂደት በድርድር፣ በሌሎች ማስፈራሪያዎች በመታገዝ አሊያም የሀገር ውስጥ ባንዳዎችን እንደ ግብዓት በመጠቀም በህዝብ መሃል ብጥብጥ እንዲፈጠር በማድረግ በህዳሴው ላይ ያለንን ብርቱ ክንድ ለማላላት ይሞክራሉ የሚሉ ምሁራን አሉ። ይህም ለኢትዮጵያ ከባድ ፈተና ሊሆን እንደሚችል ገልጸው ምናልባት ግድቡን የመሙላት ሂደቱ ቢፋጠን ይመጣል ከሚባለው ስጋት መዳን ይቻላል ሲሉ የመፍትሄ አቅጣጫ አስቀምጠዋል። በተለይም ግብጽ በዚህ ጫና ላይ እያለች ኢትዮጵያ ግድቡን የመሙላት ሂደት ብታካሂድ አንድም ጫና ውስጥ ያለው አልሲሲ ያልተረጋጋበት ሁኔታ በመኖሩና ከህዝቡ ጋር ያለው እሰጥ አገባ ባለመብረዱ የህዝብ ግርግር ለሌባ ያመቻል እንደሚባለው በግርግሩ ልንጠቀም ይገባል ሲሉ፣ ሁለትም ተቃውሞ ላይ ያለው ህዝብ ምናልባት ሐሳቡን የሚሞላለት አካል ስልጣን ላይ ከመምጣቱ በፊት ቢሞላ ነገ እወደድ ባይ የግብጽ ባለስልጣን ሊፈጥረው ከሚችለው ስጋት ማምለጥ ይቻላል ይላሉ። በሌላ ጎኑ ጊዜ ከተሰጠውና ተረጋግቶ እንዲያስብ እድሎች ከተመቻቹለት አሁን ያለው መንግስት መሐመድ አልሲሲም በጣም አጣብቂኝ ውስጥ በመግባቱ በሀገሪቱ ላይ ሊመጣ የሚችለው የኢኮኖሚ፣ የፖለቲካና የማህበራዊ ጉዳይ ጫናዎች ሲጠናከሩበት ምናልባትም በግብጽ እየገጠመው ያለውን ተቃውሞ ለማብረድ ብሎም ወደ ድጋፍ ለመቀየር እንዲያመቸው በግድቡ ላይ አዲስ የመቃወሚያ ሀሳብ ይዞ ሊመጣ ይችላል የሚል ሀሳብ እየተሰነዘረ ይገኛል። መንግስት አሁን ከህዝቡ እየተሰነዘሩበት ያሉትን ተቃውሞዎች እና መንስኤ በአንክሮ እንዲመለከት እድል ከተሰጠው የእርምጃው ዋና ማጠንጠኛ የህዳሴው ግድብ ላይ ማረፊያውን አድርጎ ሀገሩን በማደራጀት የልማት ማዕከሎችን በኃይለኛው በመስራት ኢትዮጵያን ሊገዳደር ይችላልና ብረትን መቀጥቀጥ እንደጋለ ነው፣ ግድቡን መሙላት አልሲሲ ቋፍ ውስጥ እንደወደቀ ነው ሲሉ ምክር ይዘክራሉ። መሐመድ አልሲሲን ከሚያስተቸው አንዱና ዋነኛው የሆነውን የአባይ ግድብን ጉዳይ ቸል ብለሃል፣ የ2015ን ስምምነት ፈርመ ጫና ውስጥ የከተትከን አንተ ነህ እየተባለ የሚነሳበትን ተቃውሞ ለመቀልበስ አልሲሲ በእያንዳንዷ ሽርፍራፊ ደቂቃ ምን ሊወስን እንደሚችል አይታወቅምና የኢትዮጵያ መንግስት ሁሉን ነገር በንቃት መከታተሉን ያደነቁት ምሁራኑ በተለይም ግድቡን ከማንኛውም ያልተጠበቀ አደጋ ለመታደግ በግድቡ የአየር ክልል የሚደረጉ በረራዎችን መከልከሉ በኋላ ከሚመጣ ድስት ጥዶ የማልቀስ ዘመቻ የሚታደግ የብልህ ተግባር ነው ይላሉ። የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው የታላቁ ህዳሴ ግድብ በሚገነባበት ቤንሻንጉል ጉሙዝ ክልል ውስጥ ያለው የኢትዮጵያ የአየር ክልል ከማንኛውም አይነት የበረራ እንቅስቃሴ ዝግ እንዲሆን ከሚመለከታቸው የደህንነት አካላት ጋር በመወያየት ክልከላ ተጥሎበታል ያሉ ሲሆን፣ ዳይሬክተሩ ይህን ይበሉ እንጂ የሚመለከተው አካል በሚሰጠው ልዩ ፍቃድ ብቻ በተከለከለው የአየር ክልል በረራ እንዲደረግ ሊፈቀድ እንደሚችልም ጨምረው ተናግረዋል። የሀገርን ደህንነት ለማረጋገጥ እንዲህ አይነት ክልከላዎችን መጣል በዓለም አቀፍ አሰራር የተለመደ መሆኑን የገለጹት ዋና ዳይሬክተሩ ኢትዮጵያም የግድቡን ደህንነት ለማረጋገጥ ስትል ይህንን ክልከላ መጣሏን ገልጸዋል። ይህም የሀገርን ደህንነት የመጠበቅ ኃላፊነት የእያንዳንዱ ዜጋ ጭምር ሊሆን እንደሚገባ የገለጹት የፖለቲካ ተንታኞች በተለይም በግድቡ ዙሪያ ከባህር ማዶ ሀገሮች የሚነገሩ ሀሳቦችን ማንም ችላ ሊላቸው እንደማይገባ አሳስበዋል። የአየር ክልል በረራ ክልከላው ከሀገር ደህንነቱ ባሻገር ገንዘቡን፣ ላቡንና ህብረቱን አስተናብሮ በህዳሴው ግድብ ላይ ላዋለው ህዝብ ተግባር ክብር እንደመስጠት ይቆጠራል። የንግድ ወይም የመንገደኞች ማጓጓዣ አውሮፕላኖችም ሆኑ ሌሎች አይነት የበረራ እንቅስቃሴዎች ግድቡ በሚገኝበት አካባቢ መከናወን እንደማይችሉ ተገልጾ ክልከላውን ከመጣሉ በፊትም ከአየር ኃይልና ከሌሎች የሚመለከታቸው መንግስታዊ አካላት ጋር ምክክር ተደርጎ የተፈጸመ እንደሆነ አክለው ተናግረዋል። እኛም ሀገራችንንና እኛንም አንድ የሚያደርገን ንቃት የሚያመጣልን በአጠቃላይ በአባይ ጉዳይ ላይ ምንም አይነት ችግር የማይፈጥርብንን አካሄድ ፈጣሪ እንዲያመጣልን እየተመኘን በአባይ ጉዳይ ላይ ያለንን ትብብር እንቀጥላለን። ከዳር እስከ ዳር በጋለ ትንፋሽ ልንራመድ ይገባል እንላለን። እግዚአብሔር ሀገራችንን ይጠብቅልን። ውድ የኑሮ በዘዴ ቤተሰቦች፣ ባለፉት ትናንቶቻችን አብራችሁን ስለነበራችሁ፣ በዛሬዎቹ ሁነቶቻችን አብራችሁን ስላላችሁ፣ በሚመጡት ነገዎቻችን አብራችሁን ስለምትሆኑ እንደ ውቅያኖስ በጠለቀ ምስጋና፣ እንደ ውሃ በሰፋ መውደድ እንወዳችኋለን ስንል ከልብ በፈለቀ ሕያው እውነት እንጂ ከከንፈር በሚመጣ ከንቱ ሽንገላ አይደለም። ብትወዱንስ በ subscribe ኣችሁ አጅቡን፣ በ comment ኣችሁ አጽድቁን፣ በ like ኣችሁ አድምቁን፣ በአብሮነታችሁ አስጊጡን። የእናንተ ነንና የእኛ ሁኑ። ቸር ቆዩን።